በኢትዮጵያ ከአራተኛው ትውልድ 11 ዩኒቨርሲቲዎች አንዱ ነው በጠቅላይ ሚኒስትር ኃይለማርያም ደሳለኝ ተመርቆ ስራ የጀመረው የእንጅባራ ዩኒቨርሲቲ። የእንጅባራ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ብርሃኑ በላይ እንዳሉት 1300 ተማሪዎችን ከመላው ሀገሪቱ በመቀበል በ22 የትምህርት ክፍሎች በማስተማር ላይ ነው ዩኒቨርሲቲው። በፌዴራል መንግስት 300 ሚሊዮን ብር የወጣበት ዩኒቨርሲቲው የአረንጓዴ ልማት የልህቀት ማዕከል ለመሆን እንደሚሰራም ተገልጿል። ዩኒቨርሲቲውን የመረቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለአዊና አጎራባች አካባቢዎች የማህበረሰብ አገልግሎት እንዲሰጥና ችግር ፈቺ ጥናትና ምርምሮችን እንዲያደርግም የስራ መመሪያ ለዩኒቨርሲቲው ሰጥተዋል።
ይህ አካባቢ በተፈጥሮ ጸጋ የታደለ ነው ሲባል የተፈጥሮ ጸጋ ውጤታማ ሊሆን የሚችለው ሰዎች ይህንን ጸጋ አልምተው ሲጠቀሙት ነው። የግብርና ምርቶች ላይ ታዋቂ የሆኑ የሰብል ምርቶች፣ የጥራጥሬ፣ የቅባት እህሎች፣ የአትክልትና ፍራፍሬ እንደዚሁም ደግሞ የእንስሳት ሀብት የታደለ አካባቢ ነው። ከሁሉ በላይ ደግሞ በደን ልማት፣ በአረንጓዴ ልማት የታደለና የታወቀ አካባቢ ነው። ዛሬ ቻይናዎች በቀርከሃ ምርት ዓለምን የሚቆጣጠሩበት ወቅት ላይ ሆነን ይህ አካባቢ በተነጻጻሪ ከፍተኛ የቀርከሃ ምርት የሚመረትበት እንደመሆኑ መጠን ይሄንን በቴክኖሎጂ በማሳደግ ዩኒቨርሲቲው የበኩሉን ከፍተኛ ሚና መጫወት ይገባዋል።
የአዊ ህብረተሰብ አባላትም በህዝብ ጥያቄ መሰረት የተገነባው ዩኒቨርሲቲው በአጭር ጊዜ ለስራ በመድረሱ መደሰታቸውን ተናግረዋል።
በኃይለሥላሴ ዘመን ጠይቀን ያላገኘነው፣ በደርግ ዘመን ጠይቀን ያላገኘነውን እንኳን ዩኒቨርሲቲን ኮሌጅን ጠይቀን እንትን ሆስፒታልን ጠይቀን ያላገኘነውን እድል አግኝተን ዛሬ በጣም የአዊ ህዝብ በጣም እየተደሰተ ነው ያለው።
ጉያው ላይ መጥቶ ዩኒቨርሲቲ መቀመጡ እኔ በጣም እጅግ ከወደር የሌለው ደስታ ነው የሚሰማን።
ዩኒቨርሲቲውን መርቀው ስራ ላስጀመሩት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝም የአዊ የህዝብ መገለጫ የሆነውን ፈረስ ከነሙሉ አልባሳቱ ተበርክቶላቸዋል። አባይነህ ጥላሁን፣ አዊ ዞን፣ እንጅባራ።